ልጅቷ ከዋሻው ስትወጣ ምንም እንዳልተጎዳች ያረጋግጣሉ። ነገር ግን ለምን እና እንዴት እዛ እንደደረሰች እስካሁን ድረስ የተገኘ ተጨባጭ ማስረጃ የለም። ዛሬ በ1946 አንዲት የ8 ዓመት ህጻን ልጅ ላይ የተከሰተውን ነገር ነው የማጫውታችሁ። ወደዛ ከመሄዳችን በፊት ግን ፈንዲሻችሁን ይዛችሁ እና ቪዲዮን like በማድረግ ቪዲዮን ጀምሩ። በ June 16 1946 አምስት አባልን የሚይዘው ቫን የሚባል አንድ ቤተሰብ በምዕራብ አርካንሳ በተባለ የአሜሪካ ከተማ ውስጥ በሚገኘው ዴቪልስ ደን ፓርክ ውስጥ ወደ ጎጆ ገብተው እቃቸውን ካሰናዱ በኋላ አባትየው ከ8 ዓመቱ ሴት ልጅ ካትሪን እና ከሁለት ወንድ ልጆቹ ጋር ከአንድ ጥልቀት ወዳለው ግድብ ወደሚገኝ ሐይቅ ለመዋኘት ይወርዳሉ። ልክ እንደደረሱም ካትሪንና ሁለት ወንድሞቿ ወደ ውሃው ዘለው እየዋኙ መቦረቅ ይጀምራሉ። በቦታው ላይ ሌላ ልጆች ስለነበሩ ከእነሱም ጋር ይጫወቱ ጀመር። አባትየውም ከውሃው ጠርዝ ላይ ተቀምጦ ልጆቹን ሲመለከታቸው ነበር። ነገር ግን ከሚዋኝበት አንዱ ክፍል ላይ ከግድቡ ጋር ስለተገናኘ ጥልቀት አለው። ተለቅ ያለ ሰው መዋኘት ቢችልም እነሱ ግን ልጆች ስለሆኑ ጥንካሬ ስለሌላቸው ወደዛ መሄድ ተከልክለው ነበር። በድንገት ግን የ8 ዓመቷ ካትሪን ሳታስበው ወደ ተከለከለው ቦታ ትገባለች። ነገር ግን አባትየውም ሆነ ልጆቹ ልብ አላሉም ነበር። እንደ እድል ሆኖ ግን አንዲት ሴትዮ እዛ ቦታ ላይ ስለነበረች እና ካትሪን ራሷን ለማትረፍ ስትታገል ስትመለከታት ቶሎ ዘላ ገብታ ከውሃው ታወጣታለች። ከዛም ሴትዮዋ መጠንቀቅ አለብሽ፣ ጥልቀት ወዳለበት ቦታ መዋኘት የለብሽም እያለች እየመከረቻት ሳለ የካትሪን አባት የወሬ ድምጽ ሲሰማ እናም ዞር ብሎ ሲመለከት ልጁ ከማያውቀው ሰው ጋር ስታወራ ይመለከታታል። ከዛም ወደ እነሱ ሄዶ ምን እንደተፈጠረ ሲያውቅ ሴትዮዋን አመስግኖ ልጁን መጠንቀቅ እንዳለባት ይነግራታል። እናም እሺ ብላ ወደ ውሃው ከመመለስ ይልቅ ወደ ግድቡ በስተጀርባ ትሄዳለች። ምክንያቱም ይሄኛው ግድብ እንደሌላው ግድብ ቀጥ ያለ ግድብ ሳይሆን እንደ ደረጃ መውረጃ ስለነበረው እዛ ታች ሆና ከሌሎቹ ልጆች ጋር መዋኘት ትጀምራለች። እናም የካትሪን አባት ሁለቱ ልጆቹን ላይኛው ውሃ ላይ እና ካትሪንን ታችኛው ላይ እየተመላለሰ እየቃኛቸው እሱም እየተዝናና ነበር። ነገር ግን የሆነ ሰዓት ላይ ወንድ ልጆቹን ለማየት በሄደበት ጊዜ ዞር ብሎ ወደ እሷ ሲመለከት ሊያያት አልቻለም። ከዛም በሀሳብ ወደ ውስጥ ገባ ብላ ይሆናል እያለ ወደ ግድቡ ጠርዝ ሲሄድ እናም ሲመለከት ሊያገኛት አልቻለም። ከዛም ዙሪያውን እየተመለከተ ለራሱ በምንም ተአምር የትም ልትጠፋ አትችልም፣ አሁን እኮ ነው ያየኋት እያለ መናገር ይጀምራል። ከዛም ወደ ልጆቹ ይሄድና ካትሪንን አይታችኋታል በማለት ይጠይቃቸዋል። እነሱም አረ አላየናትም ብለው ይመልሱለታል። በመቀጠልም ቅድም ካትሪንን ያዳነቻትን ሴትዮ ልጄን አይተሻታል ብሎ ይጠይቃታል። እሷም አረ በፍጹም ለመጨረሻ ጊዜ ያየኋት እዚሁ እየዋኘች ነበር ትላቸዋለች። ብዙም ሳይቆይ የካትሪን አባት እየጮኸ የእርዳታ ጥሪ ማቅረብ ይጀምራል። ወዲያውኑም ለሰው ልጅ ሰው ነው መድኃኒቱ እንደሚባለው ሁሉም እዛ የነበሩት ግማሹ ውሃ ውስጥ እየዋኘ ግማሹ ፓርኩን እየፈተሸ መፈለግ ይጀምራሉ። ነገር ግን የልጅቷ አሻራ የትም ሊገኝ አልቻለም። ከሰዓታትም በኋላ አባትየው ለፖሊሶች ይደውላል። ለ2 ቀን በዛ ጥቅጥቅ ባለ የፓርኩ ጫካ ውስጥ ከተፈተሸ በኋላ እናም ምንም ማግኘት ሲከብዳቸው የፓርኩ ባለስልጣናት በእርግጠኝነት ሰምጣ እንደሆነ የደመደሙና በሁለቱም በኩል የሚገኘውን ውሃ ምናልባት ሬሳዋ እዛ ሊሆን ይችላል በማለት ማስመጠጥ ይጀምራሉ። ነገር ግን ተመጦ ካለቀ በኋላ እዛም ልትገኝ አልቻለችም። በሰዓቱ ምን ያህል ግራ እንደሚያጋባ መቼስ መገመት አይከብዳችሁም። ከዛ እንደገና ወደ ጫካው ይገቡና መፈለጋቸውን ይቀጥላሉ። June 22 ማለትም ካትሪን ከጠፋች ከ6 ቀን በኋላ አንድ የፍተሻ ቡድን ከግድቡ 48 ኪሎ ሜትር ያህል መንገድ ጫካ ውስጥ ተጉዘው እየተራመዱ ካትሪን እያሉ መጣራት ይጀምራሉ። በመሃል ላይም ቆመው ይቀራሉ። ምክንያቱም የዋና ልብስ ብቻ የለበሰች ትንሽዬ ልጅ ከአንድ ተራራማ ዋሻ ትወጣና እነሱን ወደ ታች እየተመለከተቻቸው ይኸው እዚህ ጋ ነኝ ትላቸዋለች። የፍተሻውን ቡድን ማመን ይከብዳቸዋል። ምክንያቱም ለብዙ ቀናት የጠፋችባቸውን ልጅ ስላገኟት እናም ከትንሽ መጫጫርና ከነፍሳት ንክሻ በስተቀር በሙሉ ጤንነት ላይ ስለነበረች። ያገኟትም ሰዎች ሲናገሩ ከሆነ ህልም የተነሳች እንደምትመስል ያወራሉ። ከዛም ከቤተሰቦቿ ጋር እንድትገናኝ ያደርጓታል። ወደ ሆስፒታል ከወሰዳትም በኋላ ዶክተሮቹ ከመጫጫርና ከነፍሳት ንክሻ ውጪ ሌላ ነገር እንዳላጋጠማት ካረጋገጡ በኋላ ከሆስፒታል እንድትወጣ ያደርጓታል። አሁን እንድትይዙልኝ የምፈልገው ነገር ይቺ የ8 ዓመት ህጻን ልጅ በህይወቷ ከዚህ በፊት ጫካ ውስጥ እንኳን ለብቻዋ ከሰውም ጋር ሄዳ ማታቅ ልጅ በዛ ጥቅጥቅ ደን ውስጥ ለብቻዋ ለ6 ቀንና ለ6 ሌሊት በዛ የመዋኛ ልብስ ብቻ በህይወት ተረፈች። እሱም ብቻ ሳይሆን እሷ የተገኘችበት አካባቢ የሚጠጣ ውሃ አልነበረም። እናም በዚህ ሳቢያ ልጅቷ በውሃ ጥም ወይ ትሞታለች ወይ ትጎዳለች ተብሎ ቢታሰብም እሷ ግን ውሃ እንዳልጠማት ትናገራለች። እናም ትንሽ ኪሎ ብቻ ነው ልትቀንስ የቻለችው። በተጨማሪም የሸፈነችው ጉዞ እንኳን በእሷ እድሜ አይደለም በወጣት ስፖርተኛ ሊሸፈን የሚችል አይደለም። ምክንያቱም የተጓዘችው ርቀት 48 ኪሎ ሜትር ስለነበር።
እሱም ብቻ ሳይሆን እንዴት በዛ ብርድ ለ6 ቀንና ለ6 ሌሊት በዋና ልብስ ሳትጎዳና ሳትታመም ልትተርፍ ቻለች የሚለውንም ጥያቄ ያነሳብናል። ከዛም የዴቪልስ ደን ፓርክ አስተዳደርና ፖሊሶች እንዴት ልትተርፊ ቻልሽ ብለው ሲጠይቋት የመለሰችው መልስ ነገሩን የባሰ ቢያወሳስበው ነው እንጂ ሊያቀለው አልቻለም። መልሷም እንዲህ ነበር። እኔ አላውቅም፣ ሲጀመር እንዴት እንደጠፋው ራሱ አላውቅም። የማስታውሰው ብቻ በመጀመሪያ ቀን የሞቀ ሳር ላይ ተኝቼ እንደነበርና መጨረሻ ላይ ደግሞ ማስታውሰው እናንተ ዋሻ ውስጥ ያገኛችሁን ቀን ከእንቅልፌ ስነሳ ነው ትላቸዋለች። ማለትም ከጠፋችበት ቀን እስከ ተገኘችበት ቀን ድረስ በመሀል ያለውን ነገር ምንም አታስታውስም። አንዳንዶቹ ይሄ ነገሩ የማይገባ የሆነ ክስተት ነው፣ እናም በጣም እድለኛ ነበረች ይላሉ። የተወሰኑት ሰዎች ደግሞ እዛ ጫካ ውስጥ አንድ ነገር ሲያሯሩጣት እንደነበረና አድሬናሊን በመመንጨቱ ምክንያት 48ቱን ኪሎ ሜትር በድንጋጤ ሮጣ ዋሻ ውስጥ ገብታ ስትተኛ traumatized ስለሆነች ለ6 ቀን የነበራትን ትውስታ ልታጣ እንደቻለች ይናገራሉ። ነገር ግን እንደዚህ ግራ የሚያጋባ ክስተት ከመልሱ ይልቅ ጥያቄዎቹ ይበዛሉ። ክቡራን የቻናሌ ቤተሰቦች፣ እናንተስ የራሳችሁ መልስ አላችሁ ወይም ጽንሰ ሀሳብ አላችሁ? ካላችሁ በ comment ማስቀመጣችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ቻው።